ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ናሁ ማለዳውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ሀብታሙ አያሌው ትነግረናለች።
ኢትዮጵያ የአንዳንድ ኤምባሲዎች የደቦ መግለጫዎች እንደማትቀበል የውጭ ጉዳይ ሚኒስቴር አስታወቀ። ተቀማጭነታቸውን በአዲስ አበባ ያደረጉ አንዳንድ ኤምባሲዎች በደቦ የሚያወጧቸው መግለጫዎች ኢትዮጵያ እንደማትቀበል የውጭ ጉዳይ ሚኒስቴር ትላንት ግንቦት 1 ቀን 2016 ዓ.ም ባወጣው ሳምንታዊ መግለጫው አስታውቋል። የሚኒስትሩ ቃል አቀባይ ነቢዩ ተድላ በሰጡት ጋዜጣዊ መግለጫ ከቅርብ ጊዜያት ወዲህ በአዲስ አበባ የሚገኙ አንዳንድ ኤምባሲዎች የሚያወጧቸው የጋራ መግለጫዎች ከተለመዱ የዲፕሎማሲ አሰራር ያፈነገጡ መሆናቸውን ገልጸዋል። የዓለም የፕሬስ ነጻነትን ቀን አስመልክቶ በአዲስ አበባ የሚገኙ ምዕራባውያን ሀገራት ኤምባሲዎች ቅዳሜ ባወጡት የጋራ መግለጫ የኢትዮጵያ የጋዜጠኞች አያያዝ ተችተዋል። ኢትዮጵያ ውስጥ ጋዜጠኞች ስራቸውን በመስራታቸው ማስፈራሪያና አግባብነት የሌለው እስር ይደርስባቸዋልም ብለዋል። የውጭ ጉዳይ ሚኒስቴር ቃል አቀባዩ የሀገሪቱን አበይት ዲፕሎማሲያዊ እንቅስቃሴዎችን አስመልክተው በሰጡት ሳምንታዊ መግለጫ የዓለም አቀፉ የፕሬስ ቀንን ምክንያት በማድረግ አንዳንድ ኤምባሲዎች የጋራ መግለጫቸውን መስጠታቸውን ጠቅሰው ኢትዮጵያ የደቦ መግለጫዎችን አትቀበልም ሲሉ ገልጸዋል። የኢትዮጵያ መንግስት የፕሬስ ነጻነት እንዲከበር ጽኑ አቋም እንዳለው ገልጸው ከአሁን በፊት ታይቶ በማይታወቅ መልኩ የነባራዊና አዳዲስ የዲጂታል ሚዲያዎች ቁጥር መስፋፋቱ የፕሬስ ነጻነትን እያደገ መምጣቱን ያሳያል ብለዋል። የፕሬስ ነጻነት መብት ሊከበር የሚገባው በሕግ የበላይነት ማዕቀፍ ውስጥ እንደሆነም ጠቅሰዋል። በኢትዮጵያ የፋይናንስ ተቋማት የብድር መጠን 2.3 ትሪሊየን ብር መድረሱን የብሔራዊ ባንክ ገዢ ማሞ ምህረቱ ተናገሩ። አይካፒታል አፍሪካ ኢንስቲትዩት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የተዘጋጀው ሰባተኛው የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ በአዲስ አበባ እየተካሄደ ሲሆን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በጉባኤው መክፈቻ ላይ ባደረጉት ንግግር በኢትዮጵያ በፋይናንስ ዘርፍ እየተወሰዱ ያሉ የሪፎርም ስራዎችን አብራርተዋል። ከምስራቅ አፍሪካ እንዲሁም በአህጉር ትስስር ለመፍጠር በዲጂታል ፋይናንስ የተረጋጋ የፋይናንስ ዘርፍ ለመፍጠር አካታችነት ላይ እየተከናወኑ ያሉ ተግባራትንም ዘርዝረዋል። በተደራሽነት፣ በአገልግሎት ስብጥር፣ በዲጂታል ፋይናንስ፣ ሞባይል ባንኪንግ፣ ኢንተርኔት ባንኪንግ፣ በዘመናዊ ስጋት አስተዳደርና ሌሎች አሰራሮች እያደጉ መምጣታቸውንም አንስተዋል። የኢትዮጵያ የፋይናንስ ዘርፍ በተደራሽነት፣ በተቀማጭ ገንዘብ፣ በአጠቃላይ የሀብት መጠን ከጊዜ ወደ ጊዜ እያደገ ስለመምጣቱም አቶ ማሞ ተናግረዋል። በ2024 መጀመሪያ የፋይናንስ ተቋማት 121 መድረሳቸውን ጠቅሰው አጠቃላይ ሀብታቸው ደግሞ 3.4 ትሪሊየን እንዲሁም ተቀማጭ ገንዘባቸው 2.4 ትሪሊየን ብር መድረሱን ገልጸዋል። በተመሳሳይ የብድር መጠናቸው 2.3 ትሪሊየን ብር መድረሱንም ነው የተናገሩት። የኢትዮጵያ መንግስት የተረጋጋ የፋይናንስ ዘርፍ ለመፍጠር ትኩረት መስጠቱን ያነሱት ገዢው በዚህም ጤናማ የፋይናንስ ዘርፍን ማስቀጠል ተችሏል ብለዋል። መንግስት ተግባራዊ ያደረጋቸው ባሉ ስትራቴጂዎች ዘርፍን ለውጭ ባለሀብቶች ክፍት ማድረግ፣ ተወዳዳሪነትን ማሳደግ፣ የአገልግሎት ስብጥርን ማስፋት፣ በዓለም አቀፍ ምርጥ ተሞክሮች መስፈርት መሰረት በፈጠራና በቴክኖሎጂ የታገዘ የፋይናንስ ዘርፍ እውን ለማድረግ ያስችላል ነው ያሉት። ዘርፉን ለውጭ ባለሀብቶች ክፍት መደረጉ ፈጠራና ውድድርን በመፍጠር መዋቅራዊ ለውጥ ለማምጣት ትልቅ አስተዋጽኦ እንዳለው ገልጸዋል። በዘርፉ የተደረገው የፖሊሲ ለውጥ የውጭ ኢንቨስተሮች ገብተው እንዲሰሩ በማድረግ አዲስ ካፒታል ለማምጣትና ዓለም አቀፍ ምርጥ ተሞክሮን ለመውሰድ እንደሚያስችልም አንስተዋል። ኢትዮጵያ የፋይናንስ ዘርፍን ለውጭ ባለሀብቶች ክፍት ከማድረግ ጎን ለጎን የካፒታል ገበያን በማቋቋም ላይ መሆኗንም ጠቅሰዋል። ገበያው በዚህ ዓመት መጨረሻ ወደ ስራ ይገባል ተብሎ የሚጠበቅ ሲሆን ኢንቨስትመንት ባንክ፣ አማካሪ ድርጅቶች ማካተት በፋይናንስ ዘርፉ አዲስ ምህዳር እንደሚፈጠርም አብራርተዋል። በተጨማሪም ቁጠባን ለማሳደግ አማራጮችን ለማስፋት ምቹ ሁኔታዎችን ለድርጅቶች ይዞ መጥቷል ነው ያሉት። የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ በምስራቅ አፍሪካ የፋይናንስ ዘርፍ ትስስርን ለማጠናከር ልምድና ተሞክሮ ለመለዋወጥና ዓለም አቀፋዊና ቀጠናዊ ስጋቶችን በጋራ መፍትሄ ማበጀት በሚያስችሉ ጉዳዮች ላይ ውይይት የሚደረግበት ነው። ለ2 ቀናት በሚካሄደው ሰባተኛው የፋይናንስ ጉባኤ የባንክ ኃላፊዎች፣ ኢንሹራንስ ተቋማት ተወካዮችና ሌሎች የፋይናንስ ዘርፍ ተዋናይ እየተሳተፉበት እንደሚገኙ የኢትዮጵያ ዜና አገልግሎት ዘግቧል።
የአሜሪካው አምባሳደር ማይክ ሀመር የፌዴራል መንግስቱና የትግራይ ኃይሎች መካከል ዳግም ግጭት እንዳይቀሰቀስ ለማወያየት አዲስ አበባ ይገባሉ ተባለ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከሚያዝያ 30 እስከ ግንቦት 11 ቀን 2016 ዓ.ም ድረስ በአፍሪካ ቀንድ ጉብኝት እንደሚያካሂዱ ተገልጿል። ሀመር የሚጎበኟቸው ሀገራት ኢትዮጵያ፣ ጅቡቲና ኬንያ መሆናቸውን የሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት አስታውቋል። ሀመር በአዲስ አበባ ቆይታቸው ከፌዴራሉ መንግስትና ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር ተገናኝተው በፕሪቶሪያው ስምምነት አፈጻጸም ዙሪያ እንደሚመክሩ ተጠቁሟል። ዳግም ግጭት እንዳይቀሰቀስ ለማድረግ የፌዴራሉ መንግስትና የትግራይ ኃይል መካከል ያለውን ዋነኛ ልዩነት በውይይት እንዲፈቱ ለማስቻል ይመከራልም ሲል መግለጫው አመላክቷል። በአማራና ኦሮሚያ ክልል ያሉ ግጭቶች በውይይት እንዲያበቁ ለማስቻልና የተፈጸሙ የሰብአዊ መብት ጥሰቶች ምርመራ እንዲካሄድባቸው ለማስቻልም ይመከራል ነው የተባለው። በጅቡቲም በመገኘት ከሀገሪቱ ባለስልጣናት ጋር በቀጠናዊ ጉዳዮች እንደሚመክሩ መስሪያ ቤቱ በመግለጫው ጠቁሟል። ሀመር በኬንያ ስለሚኖራቸው ቆይታ መግለጫው ያለው አንድም ነገር የለም።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ሀብታሙ አያሌው ትነግረናለች።
የኬንያ ዶክተሮች ከወራት በኋላ ወደ ስራ ገበታቸው መመለሳቸው ተገለጸ። ለ2 ወራት ያህል የኬንያ ዶክተሮች የስራ ማቆም አድማ አድርገው ከቆዩ በኋላ ወደ ስራ ገበታቸው መመለሳቸው ተገልጿል። ዶክተሮቹ ላለፉት 2 ወራት የስራ ማቆም አድማ እያደረጉ የቆዩበት ምክንያት የደሞዝ ክፍያ ይጨመርልን የሚል መሆኑ የሚታወስ ሲሆን፣ በአሁኑ ወቅት ከኬንያ መንግስት ጋር በተደረገ ጥሩ የሆነ ውይይት ወደ ስራ ገበታቸው መመለሳቸው ታውቋል። የሰራተኞች ፍርድ ቤት እንዳስታወቀው ከሆነ በሕክምና ሰራተኞችና በመንግስት በኩል የተደረጉ ስምምነት በ48 ሰዓታት ውስጥ እንዲፈራረሙ ሲል አሳስቧል። ይህ የማይሆን ከሆነ ግን ጉዳዩ በፍርድ ቤት ይወሰናል ሲሉ አስታውቀዋል። የኬንያ የጤና ጥበቃ ሚኒስቴር ሱዛና ኩማቻ በበኩላቸው ዶክተሮቹ ከመንግስት ጋር ጥሩ የሆነ ስምምነት አድርገዋል ሲሉ ተናግረዋል። ሰራተኞቹ ወደ ስራ ገበታቸው መመለሳቸው በሚሊዮን ለሚቆጠሩ የአካል ጉዳተኞች በቂ የሆነ የሕክምና ክትትል እንዲደረግላቸው ትልቅ አስተዋጽኦ አሉ ሲሉ ሚኒስትሩ አክለዋል። ይሁን እንጂ በሀገሪቱ በዚህ ዓመት የሕክምና ዶክተሮች የስራ ማቆም አድማ ማድረጋቸው የመጀመሪያ እንዳልሆነ የታወቀ ሲሆን፣ ለማስረጃ ያህል በፈረንጆች 2017 ለ100 ቀናት ያህል ከደሞዝ ክፍያ ጋር በተያያዘ ጉዳይ አድማ ማድረጋቸው የሚታወስ ነው። ዘገባው የአሶሲየትድ ፕሬስ ነው። ሩሲያ 79ኛውን የድል ቀኗን በወታደራዊ ትርኢት አክብራለች። ሩሲያ በሁለተኛው የዓለም ጦርነት ናዚያ ላይ ድል የተቀናጀችበትን 79ኛ ዓመት በሞስኮ ቀይ አደባባይ ፕሬዝዳንት ቭላዲሚር ፑቲን በተገኙበት በወታደራዊ ትርኢት አክብራለች። በዓሉ በኢትዮጵያ በሚገኘው የሩሲያ ኤምባሲ ውስጥም በፎቶ አውደ ርዕይ እየተከበረ እንደሚገኝ ተዘግቧል። ታዋቂው S-400ን ጨምሮ የኒውክሌር አረር ተሸካሚ አህጉር አቋራጭ ባለስቲክ ሚሳኤሎች በትርኢቱ ላይ የታዩ ሲሆን፣ የጦር ጀቶች የሩሲያን ሰንደቅ ዓላማ ሰማዩን አልብሰው የትርኢቱ ተሳታፊ ሆነዋል። በዝግጅቱ ላይ ንግግር ያደረጉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን የሁለተኛውን የዓለም ጦርነት ትምህርቶችን ረስተው ዓለምን ወደ ሌላ ጦርነት እያደራደሩ ነው ብለዋል። ሩሲያ ከናዚ ጋር ባደረገችው ተጋድሎ የነበረውን የተባበረ ጦር እርዳታ መቼም አትዘነጋም ያሉት ፑቲን፣ ምዕራባውያን ግን አሁንም የአካባቢውን ግጭቶችና የጎሳ ጥላቻን በማቀጣጠል የኒዮናዚ እንቅስቃሴ ውስጥ መግባታቸውን ተናግረዋል። ፕሬዝዳንት ፑቲን ሩሲያ ዓለም አቀፍ ግጭትን ለመከላከል የተቻላትን ሁሉ ብታደርግም ከዚህ አልፎ ማንም እንዲያስፈራራት ግን አትፈቅድም ብለዋል። የሶቪየት ጦር ለሰራው ጀግንነትና ለከፈለው መስዋዕትነት ክብር የሚሰጡ ወታደራዊ ሰልፎች በመላ ሩሲያ በሚገኙ ከ300 በላይ ከተሞች ተካሂደዋል። ከወታደራዊ ትርኢቱ ጎን ለጎን ከናዚዎች ጋር የተዋጉ ዘመዶቻቸው ፎቶዎች የማይሞቱ ሰራዊት ከሚል መፈክር ጋር የያዙ ሲቪል ሰልፎችም ይታዩ የነበረ ሲሆን፣ በዚህ ዓመት ግን በጸጥታ ስጋት ምክንያት ይህ ስነ ስርዓት መሰረዙን አርቲ ኒውስ ዘግቧል። የሩሲያው ፕሬዝዳንት፣ የቀድሞ የሶቪየት ህብረት አባል ሀገር መሪዎችና የሌሎች ሀገራት ልዑካን ከፕሬዝዳንት ፑቲን ጋር በመሆን አሌክሳንደር ጋርደን በሚገኘው የጦር ሰለባ ወታደር መካነ መቃብር የአበባ ጉንጉን አኑረዋል። ሩሲያውያን በሞት ላይ ድል የተቀናጀንበት ቀን ነው የሚሉት ይህን ቀን ሲያስቡ ሩሲያ በናዚ ጀርመን ወረራ የገበረቻቸውን ከ27 ሚሊዮን በላይ ዜጎቿን እንደማትዘነጋ በዘገባው ተጠቅሷል።
በመጨረሻም የቦይንግ 737 አውሮፕላን በሴኔጋል በመከስከሱ ምክንያት በአራት ሰዎች ላይ ከባድ ጉዳት መድረሱ ተሰምቷል። ከሴኔጋል በመነሳት ወደ ማሊ ሊጓዝ የነበረው የቦይንግ 737 አውሮፕላን ገና ከመነሻው ተከስክሶ በአራት ሰዎች ላይ ከባድ ጉዳት ሲያስከትል 11 ሰዎች ላይ ደግሞ ቀላል ጉዳት መድረሱ የተገለጸ ቢሆንም በአደጋው የሰው ሕይወት እንዳላለፈ ታውቋል። ወደ ማሊ ዋና ከተማ ባማኮ ያቀናው የኤር ሴኔጋል አውሮፕላን ትላንት ረፋድ ላይ ከአውሮፕላን ማረፊያ በመውጣቱ የዳካር ብሌዝ ዲያንግ አየር ማረፊያ በሰጠው መግለጫ አስታውቋል። በአደጋው ፓይለቱ መጠነኛ ጉዳት ደርሶበታል የተባለ ቢሆንም በአውሮፕላን ውስጥ ከነበሩ 78 ተሳፋሪዎች መካከል አብዛኞቹ ጉዳት እንዳልደረሰባቸው የተገለጸው። በአውሮፕላን ማረፊያው የድንገተኛ አደጋ አገልግሎት ተሳፋሪዎች ለቀው እንዲወጡ መደረጉን የአየር መንገዱ መግለጫ አስታውቋል። አየር መንገዱ አክሎም ለአውሮፕላኑ መከስከስ መንስኤው ምን እንደሆነ በቀጣይ ይፋ እንደሚደረግ ገልጸዋል። የአውሮፕላኑ ባለቤት ቦይንግ ስለ ክስተቱ ይህ ዜና እስከተጠናቀረበት ጊዜ ድረስ ዝርዝር መረጃ ከመስጠት ተቆጥቧል። በሴኔጋል ውስጥ የቦይንግ ትልቁ አቅራቢ የቀድሞ የጥራት ኢንስፔክተር ለቢቢሲ እንደተናገረው ከሆነ አውሮፕላኑ በየጊዜው ተደጋጋሚ ችግር እያጋጠመው ያለው የፋብሪካ ችግር ነው ሲሉ ወቅሰዋል። ይሁን እንጂ ስፒሪት ኤሪ ሲስተምስ የተባለው ኩባንያ ቦይንግ 737 ምንም አይነት የሲስተም ችግር የለበትም ሲል አስተባብሏል። ዘገባው የቢቢሲ አፍሪካ ነው።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች ምንዛሬ ውሎን ተከታትለን እንመለስ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ግንቦት 2 ቀን 2016 ዓመተ ምህረት ናሁ ማለዳችን የተከታተላችሁትን ይመስል ነበር። ናሁ ማለዳውን እየመራሁ ወንጌል ፈቀደ አብሬ ቆየው። ሰናይ ቀን።